ወሬ ነው፣ ነይ አውሪኝ።
አትንካ።
እኮ እሱን እንዳነካት እሺ። እሷን
አንተ
ምንድን ነው?
ተዋወቃቸው። ሰላም፣ እሱ ጥሌ ይባላል። እሱ ደግሞ እንዳልክ።
ያብ ይባላል።
እሺ።
እሱ ላይ ማንም ሰው እንዲናገር አልፈልግም። እስካሁን ይበቃል።
ኧረ ተሸክመሽ ዙሪ በእናትሽ።
ዞር አለው እንዴ፣ ዞር አለው። ማንም ሰው እንዲነካብኝ
ሄሉ።
ግን እያመማት ነው ልበል።
እግዚአብሔርን አንድም ቀን እንደዚህ አልጠበቅም። እኔ
ጓደኛዬ ነው፣ ብዙ ጊዜ ሆነናል።
ለዛ ነው ምንም የምንገናኝበት
ተሸክመሽ ዙሪ ከፈለግሽ ለምን ተሸክመሽ አትዞሪ?
አትጩበታ፣ ቢያንስ ተራ በተራ አውሯ። ታዲያ እንዴ እንዴት ነው ነገሩ?
አባቴ ላይ አትጩ።
ምን እያደረከው ነው? ምን እያደረከው ነው?
ወረዛ ይዤ ወረዛ ይዤልኝ።
ወንድነቴን እያሳየህ ምን እያደረክ ነው? ምን እያደረክ ነው?
ረፊ።
በቃ እኔ sorry፣ እኔ ሄለን ሄሉ በቃ የምር እኔ አንቺ እንደዚህ አይነት ሰው አትመስይም።
ረፊ።
ጥሌ፣ እኔ ምንም ላስተዋውቃችሁ።
በጣም ነው በጣም የምታሳዝኝ። No, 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 no.
ምንድን ነው የምታስታውቂን? እኔ አንዴ እሷን እናውራት። እንደውም ሂድ አንተ ቆይ አንዴ።
እኮ እሺ ቆይ አትንካት። እሺ እያወራት እንደዚህ ሆነ።
አትንካው። እሱን እንዳልክ እንድትነካብኝ አልፈልግም።
እሺ normal ነው በቃ አንነካውም።
ማንም ሰው እንዲነካብኝ አልፈልግም።
አሁን እኛ የፈለግነው
ምንም ነገር አናወራም ከዚህ በኋላ።
እሺ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሁሉ ደህና፣ ሁሉ ሸጋ። እንግዲህ ተገናኝተናል ዛሬም ቤተሰቦቼ። ያው ትንሽ ከፍቶኛል፣ የእውነት ከፍቶኛል። ትንሽ አይደለም፣ ምንም አላስመስልም፣ የምር ከፍቶኛል። ምክንያቱም ሁሉም ነገር እናንተ እንደምታስቡት አይነት ሰው አይደለሁም። ያው ትናንትና በተፈጠረው ነገር፣ ትናንትና ከሄሉ ጋር በነበረው፣ ሄሉ ጋር በተለቀቀው ቪዲዮ በደንብ እርግጥ አድርጋችሁኛል፣ በደንብ ጨፍጭፋችሁኛል፣ በደንብ ሰድባችሁኛል። በእርግጥ ምንም አልመሰለኝም፣ ምክንያቱም ደስ ይላል ሀሳብን መስጠት እየፈለጋችሁ ይህንን እውነት ሳላቅ ምንም አይነት ሀሳብ አልሰጥም ብላችሁ ለተቆጠባችሁ፣ እንደዚሁ ደግሞ ነገሮችን በደንብ አይቻለው። ይሄ ነገር በፍቅር እያለ እዚህ ጋር ሌላ ነገር መጀመር አልነበረበትም። ስለዚህ ተበዳይ እሱ ነው ብላችሁ ደግሞ ከኔ ጋም ለቆማችሁ፣ እንደዚሁ ደግሞ ለሴት ልጅ ክብር ስላላችሁ፣ ለሴት ልጅ ያው ለሴት ልጅ ብዙ ክብር ስላላችሁ ሄሉን በመደገፍ እኔን ለሰደባችሁኝም በእናንተ ቦታ ደግሞ ሆናችሁ ትክክል ስለሆናችሁ ሁላችሁንም አመሰግናለሁ። ሁላችሁም አመሰግናለሁ። ሁላችሁም የየራሳችሁ የሆነ እውነት ስላለ ማለት ነው። ሁሉም ነገር ግን የሚያውቀው የልብን የሚመረምረው ፈጣሪ ስለሆነ እኔ አልተቀየምኩም። ይሁን ይሁን ነው ያልኩት እና ከዛ ውጪ ሄሉ ሊጠቀምባት ነው ለእናንተ ያው ልመልስ ብዬ ማስበው የኔንም ቻናል የሄሉንም ቻናል በዛው እንደው በደንብ ያላያችሁ ሰዎች ካላችሁ እዩትና ሄሉሻን እንደውም ከቻላችሁ ከኔ ቻናል እኩል subscribe ወይ ደግሞ ከኔ እንድትበልጥ አድርጉልኝ። እንደውም ገብታችሁ subscribe አድርጓት። በዚሁ አጋጣሚ ይህንን ቪዲዮ የምታዩ የኔ ቤተሰብ የሆናችሁ፣ በተለይ የኔ ቤተሰብ የሆናችሁ የሄሉሻ ቻናል ከኔ ቻናል እንዲበልጥ ወይ ደግሞ ከኔ ቻናል እኩል እንዲሆን በደንብ subscribe አድርጉልኝና እኔ በእሷ ልጠቀም እንዳልሆነ እንዳልቀረብኳት ለእናንተ እንድታውቁ። ሄሉ በእርግጠኝነት ይሄን አትልም፣ እኔ ሊጠቀምብኝ ነው የቀረበኝ ብላ እንደማታስብ አውቃለሁኝ። ከዛ ውጪ ያው በእኔ እምነት ሄሉን አስከፍቻታለሁ ማለት አስከፍቻታለሁ። ይሄ እዚህ ጋር እንዲሰምርበት የምፈልገው በቃ እዛ ጋር ከኔ ጋር የፍቅር ነገር እያላት እያስመሰለች፣ እኔን እየወደደችኝ እያስመሰለች፣ እኔን እንደምታፈቅረኝ በእኔ ፍቅር ተጎድታ ገጠር ድረስ እንደሄደች፣ በእኔ ፍቅር ተጎድታ ብዙ እንደተንከራተተችና ከሴት ጋር ለምን አየሁህ በሚል ብዙ ጸብ እንደፈጠረች፣ ከዛ በኋላ ደግሞ ይሄ ታሪኳ ባይሆን እንኳን፣ ያለፈ ታሪኳ እንኳን ባይሆን አሁንም አንድ ላይ ችግራቸው እየፈቱት እንደሆነ ስታወራ ተሰምቶኝ still እስካሁንም ድረስ ያ ነገር እኔ ወደኋላ ብዬ ማስበው ምንድን ነው፣ ጥልሻ ያው ከቤተሰብ ጋር እያወራው ነው። ይኸው ጥሌም መጥቷል። ያው ከእሱ ጋር የምናወራው ነገር ስላለ ነው እነግራችኋለን። ብቻ ሀሳቤ እንትን ስላችሁ ስነግራችሁ እኔና ሄሉ በነበረን ነገር ሁላችሁም የምታውቁት ነው።
እኔ
Peace ነው አይደል?
ብቻ
ሰላም ቤተሰብ፣ ዛሬ እኔም ዛሬ ትንሽ ማውራት እፈልጋለሁ። ማለት ሄሉን እስካገኛት ማለት የተሰማኝ ስሜት እስክነግራት ማለት በጣም ጓጉቻለሁ።
አዎ በቃ ብቻ የሆነ ሆኖ እንደውም ብዙ ሁሉንም አይወራም አይደለ? በውስጥ ሁሉንም አውርተን የምንችለው ነገር አይደለም እና ብቻ ምንም ክፉ ነገር እንዲነካት፣ ምንም ክፉ ነገር እንዲገጥማትና ስለሷ ምንም ክፉ ነገር እንዲሆንባት አልፈልግም። እውነት የማልዋሻችሁ ነገር አሁንም ቢሆን እወዳታለሁ። እኔ ሄሉ አሁንም ቢሆን እወዳታለሁ። ነገር ግን እኔ ሲያንገበግበኝና ሲያነደኝ የነበረው እንዴት ነው እዛ ጋ እኔን እንደምታፈቅረኝ አይነት ጨዋታ እየተጫወተች ግን ከበፊት ፍቅረኛዋ ጋር እንደመታረቅ እየታረቀች እንደሆነ ችግራቸውን እየፈቱ እንደሆነ ስሰማ ለምንድን ነው በእኔ እኔስ በሆነ የሚባለው ነገር ለምን ያን የዛን ሰው ሁኔታ በራስ ማድረግ በዛ ሰው ጫማ ገብቶ ማየት አስፈላጊ ነው ወይስ ችግር የለውም ይሄ normal ነው እንዴ? ማለት አንተ ፍቅረኛ እያለክ ከዛኛው ፍቅረኛ ጋር ችግርህን እየፈታህ እዚህ ጋር ደግሞ ወድሻለሁ አፈቅርሻለሁ አይነት ጨዋታ ተጫውተ ምንም ችግር የለውም ወደ በተገኘው የተገኘው ላይ ሆናለሁ። ይሄ ተራ ማለት normal ከሆነ እኔ አላቅም። በእኔ እምነት ደግሞ እኔ አንድ የፍቅር ህይወት ላይ ስርጽ ያለ ነገር እንዲኖር ነው የምፈልገው። ትክክለኛ አቋም እንዲኖር ፍቅር አንድና አንድ ቀጥተኛ መስመር ይፈልጋል ብዬ ስለማመን ያንን ምናልባት ይሄንን አመለካከት ስለያዝኩኝ ሊሆን ይችላል። Okay ችግር የለውም በተገኘው በቃ የተገኘበት ቦታ ላይ አርፋለሁ አይነት ከሆነ okay ትክክል ናት እሷ ትክክል ነው ማለት ነው። እኔ ጥፋት አጥፍቻለሁ። ወደ ቤት ማስመለስ ደረጃ የመጣሁት ደግሞ እኔ ሄሉን አሁንም ቢሆን እኮ ወዳታለሁ። እሷን ሰላም ናት ቀርቼ ምናምን አይደለም። በእሷ ሀሳብ ብቻ አይደለም እዛ ጋር የምትተዳደረው ብዬ ነው የማስበው። የአይምሮ ሀሳብ መተዳደሪያ ሌላም ሰው አጋር ካለህ እኮ ሌላም ሰው የዛም ሰው ሀሳብ share ሲደራረግ የሚፈጠረው ነገር አይታወቅም በሚል ነው ያንን የጠየኩት። በእህት እህት በተባለው ደግሞ ምንድን ነው አሁን ዘመዴ ናት እህቴ፣ ማንም ይሁን ማንም ግን በቃ እኛ ያክስትም ያጎትም ምናምን እህት ወንድም የምንባባለው እናንተስ ብትሆኑ ወንድማችሁ ወይ እህታችሁ ቢሆን እንደዛ ልታደርጉ ልታሳዩት የምትችሉት ነገር ነው። እኔ ሄሉን ደብድቢያት ብዬ አይደለም ያመጣኋት። እንደውም በደንብ ልብ ብላችሁ ከሆነ እኔ እህቴን እኮ እየተከላከልኩ ነው ወደ ሄሉሻ እንዳትመጣ ወደ ሄሉ። Anyways ወደ መጨረሻ ብዙ እንትን አላብዛባችሁና ብሶቴን ነው የተናገርኳችሁ። ምናልባት ብዙ የተቀየማችሁኝ ሰዎች አላችሁ፣ በተለይ ከበፊት ጀምሮ የኔ ቤተሰብ የሆናችሁና ምክንያቱም እናንተ በእንደዚህ አይነት መንገድ አታቁኝም፣ ልክ ናችሁ። እኔ ደግሞ እንደዚህ አይነት ማንነትም የለኝም፣ ትክክል ናችሁ። ሄሉን እኔና ሄሉ ጥሌ ለጥሌም የነገርኩት እኔና ሄሉ መለያየት ካለብን በ peace ነው። በቃ ካስከፋኋት ያስከፋኋት እህቴ መታ ወይ እንደዚህ አይነት ነገር ሰጣ ገባ ውስጥ በመግባት በነበረው ነገር ቤቱ መልሽልኝ ማለት የሚያሳፍር ስራ ድርጊት ከሆነ በሱ ጥፋተኛ ነኝ። እሱ ላይ ይቅርታ ጠይቃታለሁ። እሱን ይቅርታ ጠይቂያት፣ ግን መራራቅም ካለብን በይቅርታ ገብተዋል። በሰላማዊ መንገድ ነው። በቃ ይቅርታ ካጠፋውም በቃ እኔ እንደውም ይቅርታ ነው ዛሬ ጠየኳት፣ ደውዬላታለሁ። አንተ ትመጣለች ግን እኔ እናንተ የጨረስን መሰለኝ ብላኛለች። እኔ ደግሞ አልጨረስኩም። እኔ ህሊናዬም እንዲያርፍ በሰላማዊ መንገድ ነው መለያየት የምፈልገው። በቃ
አዎ፣ ለዛ ነው ዛሬ የጠራናት። እንዳልኬ ነግሮኛል። Normally እኔም ያመንኩበት ምክንያት መለያየት ካለባቸው ሰላማዊ በሆነ መንገድ እንዲለያዩ ነው። ሄሉ መምጣት አልፈለገችም። በእርግጥ ግን እንደምንም
ጨርሰናል ነው ያለችኝ። እኔ ደግሞ እንደዚህ ግንኙነታችን ተራ አይደለም። እኔ አሁንም ቢሆን ቤቱን መልሽልኝ ያልኩበትን ነው ክፋት ተደርጎ ከተወሰደ ያ ጊዜ መስጠት ነበረብኝ። ከብዙ ጊዜ በኋላ መጠየቅ ነበረብኝ። ግን እኔ ሄሉን ካለማመን ሳይሆን የእሷ ሀሳብ ብቻ ላይሆን ይችላል፣ ሌላ ሀሳብ ይኖራል። ብቻ እኔ ይቅርታ ጠይቃታለሁ። ከዛ በስምምነት መራራቅ ካለብን መለያየት ካለብን እንድንለያይ ነው የምፈልገው።
ለማንኛውም ቤተሰብ እናንተ የሁለቱም ቤተሰቦች ናችሁና ያላችሁ የተሰማችሁን ነገር እየገለጻችሁ ነው። በገለጻችሁት ነገር ነገሮችን ያገናዘበ ነገር ቢሆን ደስ ይለናል፣ ደስ ይለኛል።
ችግር የለውም። ያው ሀሳብ ልክ ነው። እናንተም የተሰማችሁን ነው። ጥሩ ነገር ነው የምታደርጉት። እኔም ብሆን ለእኔም የሚቆምልኝ ሰው ያስፈልጋል። ልክ ናችሁ። እንኳን ቆማችሁ እንኳን ሀሳባችሁ ይሄ ቤተሰብ ስል እናንተን ጭምር እናንተን ነው እያልኩ ያለሁት። የሁለት ቤተሰብ ነው። በእኔ በኩልም አለ፣ በሄሉሻም በኩል አለ። ቤተሰብ ክብር አለ ለእናንተ። እኔ ምንም አላዘንኩም። ምክንያቱም በእናንተ መንገድ በእናንተ ቦታ እኔም ብሆን ላደርግ እችላለሁ። ትክክል ናችሁ። ብቻ ይመቻችሁ፣ ወዳችኋለሁ። ሄሉ ቆየች፣ ያ ሄሉሻ ቆየች። ደግሞ እኮ ፍቅሯ አለብኝ እኮ፣ እውነት እኮ ነው።
እኔ ትናንትና ካስታወስኩ የሆነ ሰዓት ላይ አመመኝ ብላ ልትወርቅ ስትል የተንሰፈሰፍከው እንትን ስሜት still ነው አይኔ ላይ ይመጣልና ማለት እኔ ሁለታችሁ መሀል ላይ እንደዚህ አይነት ደረጃ መዳረሳችሁ ለእኔ የምር ነው የሚደብረኝ።
እኔም እንደዚህ አስቤ አላውቅም
እንደዚህ አይነት ደረጃ normally ያጋጥማል። ሰዎች ይጋጫሉ፣ ገብቷል። ሰዎች ይጋጫሉ። ግን ተጋጭተው የተጋጩበት መንገድና የሚለያዩበት መንገድ እንደዚህ ስር የሰደደ ወይ የከበደ ባይሆን እኔ ስሜት ነው ደስ ይለኝ ነበር። ሁለታችሁ መሀል ላይ ነገሮች እግዚአብሔር በፈቀደው መልኩ ቢስተካከል ደስ ይለኛል። ቤተሰቦች እናንተም ጸልዩላቸው። አንዱን ከአንዱ ማነጻጸር ሳይሆን normally አሁን መሀላችሁ የተፈጠረው ነገር ትልቅ ስህተት ነው ማለት ጸብ ነው። ስለዚህ ያንን ጸብ የሚያበርዱበትን መንገድ ከኔ ጋር ከጎኔ ሆናችሁ ሰላም የሚሆኑበትን መንገድ ብንፈልግ ደስ ይለኛል። ስሜቴን ነው የምናገረው። እንዳልኬም እንደሚሰማኝ እርግጠኛ ነኝ። እኔ እንዳልኬን የምጫነው ጓደኛዬ ስለሆነ ነው። እንዳልክን እኔ አሁን በጣም ወንድሜ ነው ብያቸዋለሁ፣ ጓደኛዬ ነው። እጫነዋለሁ፣ እስከ መጨረሻ ድረስ እጫነዋለሁ፣ ነገሮችን በሚፈቱበት መንገድ ማለት ነው። ምክንያቱም ብጫነው እኔ እንዳልክን ለመጉዳት ወይ አመዝኜ ወደዚህ ምናምን አይደለም። እናንተ ግን እኔ አሁን አንዳንድ comment ላይ የምሰማቸው ነገሮች እናንተ እንደምታስቡት አይነት ሰው አይደለም እንዳልኬ። አሁን የተቀየረበትን ምክንያት አንዳንዴ ስሜታዊ ትሆናል። ሰው ልጅ ስሜታዊ ሲሆን even ሰውን ሊያጠፋ ይችላል፣ ራስ የማጥፋት ደረጃ ይደርሳል። እና እንዳልኬ አሁን የደረሰበት ስሜት ውስጥ የደረሰበት ምክንያት ካየው ከሚሰማቸው ነገሮች ነውና ይሄ ነገር የእንዳልክ ባህሪ አይደለም፣ ስብዕናውም አይደለም። በእርግጠኝነት የምነግራቸው እኔ ወንድሜ ነው፣ አብሮ አደጌ ነው። እንዳልኬ እንደዚህ አይነት ስብዕና ያለው ሰው አይደለም። ትናንትና የሄደው እዛ ደረጃ የደረሰበት ምክንያት የራሱ በቃ ንዴት ውስጥ ስለነበረ ነው። ያንን ነገር ደግሞ ያስተካክላል። ዛሬም ያው ተጸጽቶ ይቅርታ ሊጠይቃት ማለት የነበረው ነገር ልክ እንዳልሆነ ይቅርታ ሊጠይቃት ነው ዛሬ የተገኘ ነው። እንግዲህ ኤልሻን እንጠብቃታለን። ኤልሻም ለእሱ ክፉ አስተሳሰብ ይኖራታል ብዬ አላስብም። ነገሮች ግን መልካም እንዲሆኑ እፈልጋለሁ።
ደግሞ እኔም አምናለሁ። በነገራችን ላይ ሄሉሻ ለእኔ ክፉ ሀሳብ ይኖራታል ብዬ አላስብም። አሁንም ቢሆን ከሌላ ሰው ጋር ያ የበፊት ፍቅር አይወጣም ብያለሁ። ስለዚህ ያንን ነገር ከማሰብ ሌላ ነገር እንዳይመጣ ብቻ ይሄም ቀን ያልፋል ብዬ ነው ማምነው። እኔም አያልፍ።
አዎ ዋናው በሰላም መፈታት ነው።
እንዴ
አንዴ ማን ነው? እ Hello።
Hi፣ እንዴት
Hi፣
እንዴት ናችሁ?
አይ ሰላም ነው። እንዴት ነህ?
እሺ፣ ሰላም ነው። እንዴ
ሰላም ነው?
እንዴት ናችሁ?
አለን።
ሰላም
አለን፣ ደህና ነን። እንዴት ነህ? ጥሌ እንዴት ናችሁ? ሰላም ነው?
አለን። ኤልሻ እንዴት ነሽ?
ደህና ነኝ።
አለን። ምን ለማውራት ብቻሽን መስለኝ የቀጠርሽ። ሰላም?
አይ ከዚህ በኋላ ከእሱ ጋር ነው የምመጣው ሁሌ። ላስተዋውቃችሁ።
አይ ሄሉ አንዴ ቆይ። አይ መጀመሪያ የምነግርሽ ነገር አለ።
አይ መጀመሪያ ከእሱ ጋር።
ችግር የለውም፣ ችግር የለም። ወንድምሽም ይሁን ያክስትሽም ልጅ ይሁን አጎትም ዘመድም ይሁን
አባዬ ተዋወቃቸው። ሰላም፣ እሱ ጥሌ ይባላል። እሱ ደግሞ እንዳልክ።
ያብ ይባላል።
እሺ ያብ ችግር የለውም እኮ ምንም ችግር የለውም እሱ። አይ እኔ አሁን ምንድን ነው መሰለሽ ሄሉሻ በተፈጠረው ነገር ስልሽ በፊት በነበረኝ ይሄ interview ሽ ላይ በተከሰተው ፍቅረኛ ከነበረኝ ነገር ላይ የፈታ ነው የሚለውን ሀሳብ ሳይሆን እሱ መቼም ይቅር ማልለው ነገር ነው። እሱን አልፈልግም፣ ይቅርታም የሚያስጠይቀኝ ነገር የለውም። ነገር ግን ቤቱን መልሽልኝ በሚለው ሀሳብ አካሄድ ጊዜ መስጠት ነበረብኝ ይሆናል። እንደገና ደግሞ ይህ ሰጣ ገባ የገባችሁበትም ነገር ከእሷ ጋር እሱ እኔ እንደዛ ሁኚ ወይ እንደዛ አድርጉ ብዬ አይደለም።
አይደለም። አሁን ምንድን ነው ማውራት የፈለጋችሁ?
So በቃ በዚህኛው ቤት መልሺ በሚለው ነገር ላይ ቤቴን ሳስመልስ እኮ በሱ ላይ ይኸውልሽ እኔና አንቺ ይብዛም ይነስም ብዙ መንገዶች ሄደናል ብዬሻለሁ እና እኔም ያ ሁሉ እኔ አሁን ላይ እንዲቆጨኝና እንዲጸጽተኝ ያው እየሆንኩ ነው። መገኘት የሌለብኝ ቦታ፣ መዋል የሌለብኝ ቦታ፣ መሆን የነበረ ያልሆነ ነገሮችን ለራሴ ከንቱ የሆነ ዋጋ እንደከፈልኩ ነው። ለእኔ መጨረሻ ላይ ይሄ ይጠብቀኛል ብዬ አላሰብኩም ነበር። ሰው መቼስ ጥሩ ነገር ጠብቆ መጥፎ ነገር ይገጥመኛል ብሎ አያስብም እና እሱ እንዲጸጽተኝ አድርገሽኛል። Anyways እሱ ይለፍና አሁን ሌላ ነገር ሳይሆን በቃ እኔና አንቺ በ peace እንድንለያይ።
ኤሉሻዬ።
እኔ እኮ ግራ እየገባኝ ነው ማለት ለምንድን ምንድን ነው
አሁን ወደ እንትኑ ብንሄድ አሪፍ ነገር ነው።
ደግሞ
አሁን እየተከለላችሁ ብትሄዱ አሪፍ ነው።
Brother።
ብዙ ነገሮቹ የገፋ ነው። አውርታኛለች የተወሰነ ነገር፣ ያንን ነገር ሁሉ እኔ ማውራት አልፈልግም፣ ግን እሷም አሁን እንደምታያት ፊቷን አይተህ እኮ መረዳት ትችላለህ።
ምንድን ነው ፊቷን አይተህ ነው?
እያየህ ነው በቃ አይደለ?
ፊቷ ምንድን ነው?
እያወራን ነው፣ በአይን እናወራለን። እኔና እሷ እንተዋወቃለን በደንብ። So ያንን ነገር መከተል መቻል አለብን እንጂ እኛ እየሰማን እስከሆነ ድረስ ነገሮችን እየቀጨን
ወንድሜ እኔ ማለት ይቅርታ አድርግልኝና brother አንዴ ይቅርታ አድርግልኝ እንዳልክ አንዴ እኮ sorry እና
ስለዚህ
እሱ ማለት ነው እሱን ማንም እንዲነካብኝ አልፈልግም።
እሺ ሄሉ መንካት አይደለም ለመንካት ፈልጌ አይደለም። ሄሉ ማለት እኔ ምን አይነት ስብዕና እያሳየሽኝ እንደሆነ እኔ አሁን ግራ ያጋባኝ።
No በቃ ማለት እኔ
እኛ ለሌላ ነገር አይደለም የጠራንሽ። እኔ እንዳልክ የጠራሽ ለሌላ ነገር እኔ አሁን በጣም ያናደድሽኝ ነው። የምሬ ነው።
እኔ
እንዳልክ የጠራሽ አንቺን በቃ በተፈጠረው ነገር sorry ይቅርታ ልጠይቅሽ ነው።
የምንም ይቅርታ እኮ የሚያጠያይቀን ነገር የለም።
አንቺ እንዴት ነው የሚያደርግሽ?
ምንም የሚያጠያይቀን ነገር የለም።
አረ በእግዚአብሔር አንቺ እንደዚህ
ቢሆን ተረጋጋ። ነገር አይደለም፣ አሁን አለው አይደለም?
ምንድን ነው አንተ? ቆይ ከእሷ ጋር እኮ ነው የምናወራው። አለ አንተ ማነህ?
አይደለም አለው አይደለም?
አንተ ማነህ?
ምንም ይሁን
ፍቅረኛሽ ይሁን እሱ ችግር ምን እኔን ለማስቀናት ምናምን
እኔ ምንድን ነው ማስቀናት ሲጀመር? እንዴ ያው
ለዛ ነው match ምናምን አድርጋችሁ የመጣችሁት የሆነ የ couple ለመምሰል ፍቅረኛሞች ለመምሰል
ነን ነን።
ሁን አባ እኔ ችግር የለብኝም እኮ እኔ ፍቅረኛ
አይ ቅድምም ወንድሜ ምናምን ስትል ስለነበረ ፍቅረኛዬ ናት፣ ፍቅረኛዋ ነው። ይህንን መቀበል ከቻልክ ተቀበል።
በቃ
እኮ ፍቅረኛሞች ሁኑ። ግን ለምን እኔ ከእሷ ጋር አላወራም?
ግን እኔ ነገሮቹ ላይ አሁን ለምን አለው እኔ
አንተ ማነህ? ምን ቤት ነህ?
እሷ ነኝ በለኝ።
እንደዛ እንድትለው አልፈልግም። የእውነት እንደዛ እንድትለው አልፈልግም ሲጀመር።
እንዴ?
ኧረ ሄለን አንቺ ከእንደዚህ አትሁኝ። አንቺ እንደዚህ ምን
ምክንያቱም እኔ ተናገሩ ከዚህ በኋላ ማለት ነው በእሱ የመጣ በእኔ የመጣ ነው። ማንም እሱ እንዲነካብኝ አልፈልግም። ምንድን ነው
አይ አንዳንዴ እንደ ሰውኛ ነገሮችን ልክ የሆነና ያልሆነ ነገር መመዘን አይከብድም።
እንዴ?
ምንድን ነው የምትለው?
በእግዚአብሔር እኔ ራሴ እንድጸጸት እያደረግሽኝ ነው አንቺ።
ፀሐይ ላይ በእናትህ ቆምክ አይደል?
ፀሐይ ላይ ቆምክ። እኛ ታዲያ ጥላ ኧረ በእናትሽ ነይ አውሪን። Brother ይኸውልህ አንዴ እሷን እናውራት። እንደውም ሂድ አንተ ቆይ አንዴ።
እኮ እሺ ቆይ አትንካት። እሺ እያወራህ እንደዚህ ያወራህ
አትንካው። እሱን እንዳልከኝ እንድትነካብኝ አልፈልግም።
እሺ normal ነው በቃ አንነካውም።
ማንም ሰው እንዲነካብኝ አልፈልግም።
አሁን እኛ የፈለግነው
ምንም ነገር አናወራም ከዚህ በኋላ ጨርሰናል።
እሺ እሺ በቃ እዛው እዛ ጋር እዛው እዛ
እንዴት ነው የምንግባባው? ጥሌ
አንተ ተረጋጋ።
እኔ ይኸውልህ ምንም እኮ ችግር የለውም።
እሺ አንተ ተረጋጋ። It's normal በቃ ተረጋጋ። እኔ sorry እኔ ሄለን ሄሉ በቃ የምር እኔ አንቺ እንደዚህ አይነት ሰው አትመስይኝም።
ጥሌ እኔ ምንም ላስተዋውቃችሁ።
በጣም ነው በጣም የምታሳዝኝ። No, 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 no.
ምንድን ነው የምታስታውቂን? እኔ
ጓደኛዬ ነው፣ ብዙ ጊዜ ሆነናል።
ለዛ ነው ምንም የምንገናኝበት
ተሸክመሽ ዙሪ ከፈለግሽ ለምን ተሸክመሽ አትዞሪም?
አትጩበታ፣ ቢያንስ ተራ በተራ አውሯ። ታዲያ እንዴ እንዴት ነው ነገሩ?
አባቴ
ጓደኛው ነካ ለዛ ተከትለህ አይደል የምታወራው? ስለዚህ at least እኔም እንዳለው እየቆጠራችሁኝ ማለት ነው የምታወሩትን ነገር ቢያንስ የሚያግባባ ነገር አድርጉት።
ኧረ brother የማታውቀው ብዙ ነገር አለ። ኧረ በእናትህ ዝም በል።
አለሁበት ነግራኛለች፣ ሰምቻለሁ።
ኧረ አንተ እፈር እንዴ! ምን ሆነህ ነው?
ምንም የሚያሰፍር ነገር የለውም።
የማታውቀው በጣም ብዙ ነገር አለ በመሀላቸው።
እሱ ላይ አትጩበት፣ የምር አትጩበት።
ኧረ ነይ ምቺ እንኪ ምቺኛ።
በቃችሁ።
ጥሌ ተዋት፣ ኧረ ተዋት፣ ተዋት፣ ጥሌ ተዋት።
እንዴ
ነይ በይ ቁጭ በይ።
ይቅርታ አባቴ፣
እያራመደች ነው አንቺ።
ችግር የለውም፣ ተያቸው።
ማረገው።
ስሜታዊ አትሁን።
የምር በጣም ነው የማዝንብሽ።
ስሜታዊ አትሁን።
እኔ ጓደኛዬን ተጭኜ ስናገር የነበረው ለእንደዚህ አይነት ነገር ነው እንዴ?
በቃ እሱ ላይ ማንም ሰው እንዲናገር አልፈልግም። እስካሁን ይበቃችሁ።
ኧረ ተሸክመሽ ዙሪ በእናትሽ።
ዞር አለው እንዴ፣ ዞር አለው።
እንዴ
ማንም ሰው እንዲነካብኝ
ሄሉ።
እቺ ግን እያመማት ነው ልበል።
እግዚአብሔርን አንድም ቀን እንደዚህ አልጠበቅኩሽም ነበር። የእውነት እግዚአብሔርን የምርሽን ነው ግን አሁን ወሬ ነው ነይ አውሪኝ።
ነበር የጠበከኝ። አትንካ።
እኮ እሱን እንዳነካት እሺ። እሷን
አንተ አንተ brother ኧረ በእግዚአብሔር ኧረ በእግዚአብሔር
ሁለታችሁ ምንድን ነው አንተ
ኧረ በእናታችሁ ኧረ በእግዚአብሔር ኧረ
እሺ አሁን አቀለበው።
ምን እያደረከው ነው? ምን እያደረከው ነው?
ወረዛ ይዤው ወረዛ ይዤልኝ።
ወንድነቴን እያሳየህ ምን እያደረክ ነው? ምን እያደረክ ነው?
እረፊ እረፊ እረፊ።
ምን እያደረክ ነው? ምን እያደረክ ነው?
አፋጀችን እኮ።
ሁለተኛ አጠገቡ እንድደርስ አልፈልግም። ትሰማኛለህ? አጠገቡ እንድደርስ አቅም የላትም በላ ነው።
ጥሌ ና ና ና እንሂድ በቃ እኛ
አመሰግናለሁ። ሄሉ አንቺ በጣም የወረድሽ ሰው ነሽ። በጣም ነው ማለት
ና።